በረከትን መረዳት የሚል ሀሳብ ነው ዛሬ share ማድረጋችሁ። በተቻለ መጠን እጮዋለሁ በደንብ። በረከትን ምን ማድረግ? መረዳት። እስኪ በረከትን መረዳት በሉ እስኪ። እስኪ በረከትን መረዳት በሉ እስኪ። አዎ፣ በረከት ማለት ተቀባይነት ማግኘት፣ ተቀባይነት ማግኘት። ቀጥሎ ለሚጠቅምህ ወይም እግዚአብሔር ለሚያስበው ነገር approve መደረግ። Approve ማለት ለዛ ነገር ባለቤት መሆን፣ ገዢ መሆን። እግዚአብሔር ሰውን ይባርካል። በረከት የሚለው ቃል ከእግዚአብሔር ይወጣል። ሰውን እግዚአብሔር ሲባርከው ሲናገረው ምንድን ነው ማለት ነው? ተቀብዬሃለሁ፣ እኔ ለማስበው ህይወት፣ እኔ ትኖረዋለህ ብዬ ላሰብኩት ህይወት ሁሉ አንተ ብቁ ነህ፣ approved ነህ፣ ይሄንን ህይወት መኖር ትችላለህ ብሎ ባረከው። ስለዚህ በረከት ከቋንቋ ያለፈ በሰው ልብ ውስጥ የሚተከል የሚሰራ በማንነታችን feel የምናደርገው ድምፅ ነው። ይሄን ድምፅ ደግሞ ከእግዚአብሔር አፍ ሰምተነው ብቻ የምንረሳው ሳይሆን ውስጣችን እንደኛ እንደ ሕያው ማንነት ምን የምናደርገው feel የምናደርገው የምንቀበለው ስንተኛም ስንነሳም መሆናችንን ለዛ ነገር ብቁ መሆናችንን ለዛ ህይወት ሕያው መሆናችንን ማንም ሳይነግረን እኛ ውስጥ ምን የሚያደርግ የሚተከል ድምፅ ነው። ይሄም ሰውና እግዚአብሔር ካለው ቤተሰብነት፣ ሰውና እግዚአብሔር ካለው አንድነት የሚያገኘው approval የ family blessing ማለት ነው። ለምሳሌ በቀላሉ ልንገራችሁ። እናንተ በቤተሰቦቻችሁ ውስጥ ልጅ ነኝ የሚለውን ነገር በቋንቋ በ sentence በሆነ ነገር ንገሩት ቢባል ከመናገር ያለፈ ግን መሆናችሁን በልባችሁ ምን ታደርጉታላችሁ? ታውቁታላችሁ። ይሄንን እውቀት በምንም አይነት መከራ በምንም አይነት ችግር ልትሽሩት አትችሉም። በቃ እኔ ልጅ ነኝ፣ እዚህ ቤት እኔ ቤተሰብ ነኝ፣ እሷ ሚስቴ ነች፣ እሱ ባሌ ነው፣ እሱ ልጄ ነው የሚል በምንም አይነት ሊሻር የማይችል፣ በወሬ የማይሻር፣ በ challenge የማይሻር፣ በድህነት የማይሻር፣ በከፍታ የማይሻር ግን መሆናችንን ዝም ብለን ምን የምናደርገው የምናውቀው ከግንኙነት ምንጭ የመነጨ ድምፅ ማለት ነው። ስለዚህ እግዚአብሔር ባረከን ሲባል እንዲሁ ከውጭ መጥቶ በእጃችን የምንጨብጠው በዓይናችን የምንይዘው ሳይሆን ከውስጥ ድምፅ እኛ ተመስክረን መሆናችንን የምናውቀው። አሁን በቀላሉ ልንገራችሁ። ዛሬ የወለዳችሁትን ልጅ ቁጭ አድርጉና ልጄ አይደለህም ብላችሁ ብታስቡት yes ብሎ በር ከፍቶ እባክህ አትፎግር፣ አብድሃል እንዲህ አባቢ ብሎ ይናገራል። ሂድልኝ ብትከፍቱት በዚህ ብታባሩት ተዞሮ ይመጣል። ምክንያቱም ከአንተ ጋር ያገኘው ቤተሰብነት የአባትነትና የእናትነት መንፈስን ሊሽረው አይችልም፣ ሊያጠፋ አይችልም፣ ሊክደው አይችልም። ውስጡ አለ ይሄ ድምፅ፣ አያውቀውም። በቃ አለ። በምንም አታስረዳውም። በምንም ደህየ ብሎ አይሸርም፣ አይሄድም። አጣ ብሎ አይሄድም። አገኘ ብሎ ደግሞ ምንም ነገር አይደነቅም። ለምን? ከማግኘቱም ከመደየቱም በፊት የዚህን አይነት አንድነት በልቡ ውስጥ ምን አድርጎበታል? ገብቷል። Approved ሆኗል። ለዚህ ነገር ተቀባይነት አግኝቷል። መሆኑን አንተ ሳትነግረው በውስጡ ድምፅን ምን አድርጓል? ሰምቷል። ስለዚህ በረከት ቁሳዊ አይደለም። በረከት ባለን በሌለ ነገር የምንተካው አይደለም፣ የምንለካው አይደለም። ከማንነታችን ግን ከውስጣችን ባዶ ሆነን የምናውቀው እውቀት ነው። አሁን በእኛ ዘንድ ነገስታት ነበሩ፣ አናቃቸውም። ሚኒሊክ፣ ኃይለ ሥላሴ የሚባሉ አሁን እነሱ በስም በደንብ እናውቃቸዋለን፣ በወሬ እንሰማቸዋለን። አሁን ከ40ና ከ100 ወይም ከ50 ዓመት በፊት የነበሩ ሰዎችን ዛሬም ብትለው የንጉስ ምንድን ነው ልጅ ይባላል። የንጉስ ልጅ ስትለው አይቀፈውም። ምክንያቱም በንጉስ ዘር ውስጥ ሆኖ ተወልዷል። ያ ስም ይከተለዋል። ከዛ ስም ውጭ ሊሆን አይችልም። በቃ አይችልም። ለምን? እዛ ቤት ውስጥ በዛ kingdom፣ በዛ leadership ውስጥ፣ በዛ መንግስት ውስጥ ራሱን ስላየ ከዛ ውጭ ራሱን ሊያይ ስለዚህ ያንን አመለካከት ይዞ ስለሚመጣ ሲመጣም ዝም ብሎ አይመጣም። Treat እንዲደረግ የሚፈልገው ባለው በተቀበለው ስም ብቻ ነው። እዛ ጋር ኋላ ተቀበል ብንለው አዝኖ ይሄዳል። ምክንያቱም ይሄ ሰውዬ እነዚህ ሰዎች እኔን ምን አያደርጉም አያውቁም ወይ? እንዴት ኋላ ምን ያደርጉኛል?
ያስቀምጡኛል። እኛ እኮ ባናውቀውም ውስጡ ሊክድ አይችልም። ምክንያቱም ንጉሥ ነህ የሚል ድምፅ ይዞ መጥቷል፣ በውስጡ አለ። ስለዚህ ያንን ተራ ቦታ ብንቀመጥ ወይ ጥሎን ይወጣል፣ ወይም ደግሞ እኔ እኮ የእንትና ልጅ ነኝ ብሎ ክብሩን አስመልሶ ቦታውን ያገኛል። እንዲናገር የሚፈልገው ቦታውን ስለፈለገ ሳይሆን ማንነቱን መካድ ስለማይችል ነው። ተቀብሏል። ተቀምጦ ቢሄድ እንኳን ቂም ይዞብን ይሄዳል። ምክንያቱም የሰጠነው ቦታ ራሱን ለተቀበለው ስፍራ የሚመጥን ነገር ምን ስላላረግ ነው? ስላልሰጠ ነው። ስለዚህ እግዚአብሔር እኔ እናንተን ተባርካችኋል ያለን ከኑሯችን፣ ከልጆቻችን፣ ከሚስታችን፣ ከምንኖርበት ቤት ተነስቶ አይደለም። ቤት አይባርክም፣ ትዳር አይባርክም፣ ልጆች አይባርኩም። የተባረከው፣ ተቀባይነትን ያገኘው፣ approve የሆንከው በወለደ እግዚአብሔር ብቻ ነው። ሰው መጀመሪያ መባረኩን ማወቅ ያለበት ከመንፈስ ግንኙነት ነው። ንጉሥ መሆኑን፣ ንጉሥ ነኝ ብሎ የተወለደው ከንጉሥ family ምን ስላደረገ ነው? ስለተወለደው። Inherit ያደረገው በዛ ቤተሰብ ውስጥ ምን ስላደረገ ነው? ስለተወለደ ብቻ ነው። ስለዚህ ሰው የተባረከው ከበረከት ምንጭ የሆነው ከእግዚአብሔር ሁላችን ስለተወለድን ተባርከናል፣ ተባርከናል። እግዚአብሔር ትበቃላችሁ ላላችሁ ነገር ሁሉ እናንተና እኔ ብቁ ሆነናል፣ ተባርከናል። ውስጣችን ይሄ በረከት አለ። ተባርኬያለሁ የሚለው ነገር ከውድቀት በኋላ definition ኑ ተዛባ። ሚስትን ያገኘ በረከት ያገኘ፣ ልጆችን ያገኘ በረከት ያገኘ፣ ገንዘብ ያገኘ፣ ግመሎችን ካገኘ ተብሎ በግመልና በፍየል፣ ቀጥሎ በመኪናና በኑሮ በፋብሪካ የተባረከ ለማስመሰል ይመጣል እንጂ ውስጡ በረከት የለም። በረከት በውስጥህ ከእግዚአብሔር መንፈስ በመንፈስ ቅዱስ አማካኝነት አንተ ነኝ ብለህ የምታምነው ስለ ራስህ የምታወራው ድምፅ ነው። ስለዚህ ተባርኬያለሁ የሚለውን ማንነት ለመናገር ሌላዊ ውጫዊ approval አያስፈልግህም። ባዶ ራቁትህን ብትሆንም you are blessed። ምንም ነገር ሳትጀምር ተባርካል፣ approved ሆነሃል። በአምላኬ በእግዚአብሔር ፊት ተቀባይነት አግኝተናል። ለመግዛት፣ ለጤንነት፣ ለሚያስፈልገን መልካም ነገሮች ሁሉ አንተ ብቁ ነህ። As a kingdom በመንግስት ውስጥ ማለት ነው። ስለዚህ ዛሬም እግዚአብሔር የባረከው መንፈስን፣ እግዚአብሔር የባረከው ማንነትን ከውስጣችሁ ትሰሙታላችሁ ወይ? ስለ እናንተ አይናችሁን ስትጨፍኑ ከውስጥ የምትሰሙት ድምፅ ነው ያ የእናንተን ውጫዊ ዋጋ እንድትወስኑ የሚያደርጋችሁ። ቅድም በምሳሌ ነግሬያችኋለሁ። ሰዎች ራሳቸውን የተቀበሉበት ድምፅ ነው ቦታቸውን እንዲመኙ፣ ይሄ ስፍራ እንዲገኝ፣ ይሄ እንዲሆንልኝ ብሎ የሚያስቡት በሰዎች አይደለም፣ ከራሳቸው ድምፅ ተነስተው ነው፣ ከራሳቸው ልብ ተነስተው ነው። ስለዚህ ዛሬ እግዚአብሔር ባርኳችኋል፣ እግዚአብሔር በሁሉ ነገር ነፃ አውጥቷችኋል የሚለው በውጫዊ ቁሳዊ ነገር የሚለካ አይደለም። የመጀመሪያ ዘፍጥረት ምዕራፍ 1 ቁጥር 28 ላይ ያለውን ቃል አነባለሁ። ዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔርም ብዙ ተባዙ፣ ምድሩን ሙሏት፣ ግዟት፣ የባህር ዓሣዎችን፣ የሰማይ ወፎችን እንዲሁም በምድር ላይ ምን የሚያደርጉት የሚንቀሳቀሱትን ሕያዋን ፍጥረት ሁሉ ግዙ ብሎ ምን አደረጋቸው? አያችሁት? እነዚህ የዘረዘረው በረከቱ በሚለው በረከት በሚምለው ማንነት የሚያደርጉበት አቅም ነው። ባረካቸው ብሎ reverse ኡ sentence ኡ ታነቡት ዘረዘረ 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 እና በሕያዋን በሰማይም በምድርም ባሉት በማንኛውም መብዛት፣ ፍሬያማነት፣ መግዛት፣ መቆጣጠር፣ lead ማድረግ እነዚህን ነገሮች ሁሉ ታደርጉ ዘንድ ብቁ ትሆኑ ዘንድ እግዚአብሔር እንዲህ ብሎ ምን አደረጋቸው? ባረካቸው። ልክ ሲባረካቸው ሕያዋን ስለሆኑ ቅዱሳን ስለሆኑ ይሄንን ድምፅ የሰው ልጆች በመንፈሳቸው በውስጣቸው ድምፁን ምን ያደርጋሉ? ይቀበላሉ።
ስለዚህ ለሚያዩት ነገሮች ሁሉ ባለቤት እንደሆኑ፣ owner እንደሆኑ፣ ነገሮች ከነሱ በታች እንደሆነ ያውቃሉ። ለምን? የወለዳቸው አባት የነገራቸውን ነገር በቁሳዊ ነገር ሳይሆን በዘር በውስጣቸው ምን የሚያደርጓቸው ነው? የሚካፈሉት ነው። ስለዚህ እንስሳና ሌሎች ነገር ሲያዩት እነሱ ማን እንደሆኑ ለእንስሳ ያውቃሉ። ኑሮን ሲያዩ ያውቃል። ሚስቱን ሲያይ ለሚስቱ ምን መሆን እንዳለበት ያውቃል። ምንም ለምን? በረከት ለማንኛውም አይነት ህይወት ብቁ እንደሆነ የሚነግረው ድምፅ ማለት ነው። ስለዚህ ነው አዳም ከመውደቁ በፊት የተባረከ ሲሆን ሚስቱ ወደ እሱ ስትመጣ ምን ስም ላውጣላት፣ ቀንዶ ልበላት ወይስ ምናምን ብሎ አላሰበም። በስጋ ስትመጣ ማለት ነው። የተባረከ ስለሆነ ለማንኛውም ነገር ትክክለኛ እውቀት ስላለው ምን አለ ማለት ነው፣ እቺ ሚስት ትባላለች። አጥንቷ ከአጥንታ ነው፣ ስጋዬ ከምንድን ነው? ከስጋዋ ነው፣ ከኔም ጋር ምንድን ነች ይላል፣ አንድ ነች ብሎ ተናገረ። ለምን? Already በረከት ስላለው በውስጡ ማንኛውንም ነገር እግዚአብሔር በሚያውቀው እውቀት ምን ያደርጋል? ያውቃል። ስለዚህ ችግር የለም። ከእንደገናም እግዚአብሔር ለሚሰጠው ለሚያደርገው ነገር ችሎታን፣ አቅምን፣ power ን ስለሰጠው እንስሶችን ሁሉ ግዛ ብሎ ስለተናገረው እግዚአብሔር የምድር እንስሶችን አዳም ምን ብሎ ሊናገራቸው እንደሚችል፣ አዳም ምን ብሎ እንደሚጠራቸው እጅ ዘንድ እግዚአብሔርም ወደ አዳም ምን አደረገ? መጣ። ስለዚህ እንስሶች ሁሉ በፊቱ ሲያልፉ ይነግራቸው ነበር። ዳይናሶር ቢመጣ ይበላኛል የሚል ፍርሃት የለውም። እባብ ቢመጣ ይፈራኛል፣ አይጥ አይደነግጥም። ምክንያቱም ለእንስሶች ላሉት ነገር እሱ አባት እንደሆነ፣ ገዢ እንደሆነ፣ ምንም የሚያስፈራው ነገር እንዳለ ያውቃል። ስለዚህ ምንም ፍርሃት የለበትም፣ ምንም ጭንቀት የለበትም። ከእንደገና ጨረቃን ብታይ፣ የብሱን ብታይ፣ ምን ብታይ ለምን እንደተፈጠረ ያውቃል። ስለዚህ ዛሬ አጥንቶ 40 ዓመት ለካስ ጨረቃ ለዚህ ነው፣ ለካስ ዛፍ ለዚህ ነው፣ ለትንፋሽ ነው እያተለ ካርቦ ምናምን ምናምን ብሎ አያጠናም ማለት ነው። እላችሁ እኛ ከእግዚአብሔር መንፈስ ባንወድቅ ኖሮ ዛፍ ምን ሊሰራ እንደሚችል አይተን እናውቅ ነበር። ምድርን ዛሬ በ environment ዓለምን የሚያሰቃያት ጨለማ ውስጥ ያለ ሰው ነው። ለምን ዛፍ ሲቆርስ ምን ነገር እንደሚመጣ ምን አያደርግም? አያውቅም፣ አያውቅም። ባህሩ ምን እንደሚያስፈልገው ያውቃል። የምድር order አይበላሽም ነበር። ሁሏንም ነገር በትክክል ነበር manage የሚያደርገው። ለምን? ለሁሉ እንስሳ ለሁሉ መንገድ ምን እንደሆነ ያውቅ። አጥንቶ አይደለም አይቶ ያውቅ ነበር። ለምን? መረዳትን full package ን full knowledge ን በበረከት አቅም ምን አድርጓል ማለት ነው? ተካፍሏል። ስለዚህ ጥል የሚባል ነገር የለም። ቀጠነች፣ ወፈረች፣ ቀይ ነች፣ ጥቁር ነች፣ የዚህ ዘር ባለቤት ነች የሚል ትርኪ ምርኪ ነገር የለም። ምንም የለም። ለምን? ስለ ሁሉ ነገር ትክክለኛውን ነገር ያውቅ ነበር። ስለዚህ suffering የሚባል ነገር አይገጥመውም ነበር ባይወድቅ። ለምን? Already ለሚኖረው ህይወት ሁሉ እግዚአብሔር ያንን አቅም የሚሰጥ ማንነትን የሚገልጥ መንፈስን በልቡ ምን አድርጎታል? አስቀምጦታል። ስለዚህ ስለ ራሱ ስለማይሰት፣ ስለ ራሱ wrong ነገር ስለማይዝ ምንም ነገር imagine አያደርግም፣ ምንም ነገር demand አያደርግም፣ አይስትም። ስለዚህ የመጀመሪያው ሰዎች ከኃጢአት ወደ ኃጢአት ሲገቡ፣ አመፅን ውስጥ ሲገቡ የመጀመሪያው ነገር ያጡት ነገር ይሄንን አቅም ሊነግራቸው ከሚችል መለኮታዊ ግንኙነት ሰው ተቋረጠ፣ ተቋረጠ። ኃጢአት ሲገባ ሰውና እግዚአብሔር መካከል ያለው የህይወት ትስስር ምን አደረገ? ለምን ኃጢአት እግዚአብሔር እኛን እንዳያገለግል ግድግዳ ይሆናል። ሌላው ኃጢአት በእኛ ውስጥ ሲመጣ በአምላካችን በእግዚአብሔር ፊት ባለን ተቀባይነት ባለን አቅም እንዳንቆም እፍረትና shame በውስጣችን ያስቀምጥብናል። ያ ምን ይባላል? ሞት ይባላል። ሞት ማለት በቃ ራሱን ሳተ። እግዚአብሔር ካለው እግዚአብሔር ከተናገረው አቅም በታች በውሸት ራሱን መረዘ። ለምን? መንፈስ ስለተለየው ከእንግዲህ ወዲያ ከእግዚአብሔር ውጭ ሌሎች ድምፆችን መስማት ጀመረ። Spiritual ጆሮው ተከድኖ ምድራዊ ድምፁ ምን አደረገ? ተከፈተ። ከዛም በኋላ ሲከፈት የሚገዛው የሚያጓራው የአንበሳ ድምፅ ፍርሃት መጨመር ጀመር። ይህ ሰውዬ ሊበላኝ ነው ነይ። ስለዚህ ሊበላኝ ስለሚችል ግብዳ ጦር ልስራ ማለት ጀመር።
የሚገዛውን አውሬ፣ የሚገዛውን የሚያስተዳድረውን ነገሮች ሁሉ መፍራት ጀመረ። ለምን? ኃጢአተኛ ማንም ሳያባረው ምን ያደርጋል? ይሸሻል። ስለዚህ frustration መጣ። ይህንን ውጫዊ ዓለም አያውቀውም። በውስጣቸው ኃጢአትን ሲሰሩ ስለ ራሳቸው ክፉ የሆነ ምኞት፣ ክፉ የሆነ expectation ልባቸው ውስጥ ገባ። Demon ገባ። ከህይወት አሳሰብ፣ ለራሳቸው ሰላም ከሆኑ አሳሰብ አውጥቶ ስለ ራሳቸው እንዲሰጉ፣ እንዲፈሩ፣ እንዲሮጡ፣ ሌላ protection፣ ሌላ መንገድ እንዲጨምሩ ውስጣቸው ይሄን ድምፅ አስገባባቸው። ውስጣቸው ከበረከት ተለዩ። Blessing ን disconnect ወደሆኑ። ከዛ ሰው ይሄ ነገር ስለሚያስፈልገው በረከትን ለማግኘት መጣር ጀመረ። ከዛ ሰውን መፍራት ጀመረ። ሚስቱን መፍራት ጀመረ። አባቱን መፍራት ጀመረ። ማንንም ሰው ድምፅን በጥርጣሬ ማየት ጀመረ። አዳም ሆይ ወዴት ነህ ሲለው ሸሸው ድምፅን በሰማው ጊዜ። ለምን? ሁሉ ነገር ማስጨነቅ ጀመረ። ሁሉ ነገር ለሱ ጥቅም እንደማይሰራ ማወቅ ጀመረ። ይህንን በውስጡ የገባው የኃጢአት ድምፅ ነው። ከዛ ከዚህ ጀምሮ ሰው ልጆች በረከትን ከውስጥ ሳይሆን መባረክን ከውጭ ለማግኘት መትጋት ጀመረ፣ መፍጋት ጀመረ። ስለዚህ በረከትን ከ potential እግዚአብሔር ከሰጠው መንፈስ ውጭ ተግሎና ሰርቶ ባፈራው ሀብት መባረክን መረጠ። ስለዚህ ብዙ እርሻ ሲያገኝ I am blessed ማድረግ ጀመረ። ባዶ እግሩን ከሆነ ደግሞ የተረገምኩ ነኝ ማለት ጀመረ። የበረከት ትርጉም ከመንፈሳዊ አቅም ወደ ምንድን ነው? ወደ ስጋዊ እይታ ተተረጎመ። ከዛ ሁሉም ሰው ባለው ሀብት፣ ባለው ኑሮ፣ ባለው ትምህርት፣ ባለው ነገሮች ሁሉ ራሱን መሾም፣ ራሱን የበላይ ለማድረግ መታል ጀመረ። ስለዚህ አሁን ሁላችንም የ blessing ኣችን የበረከታችን አቅም ከየት እንደሚጀምር ማወቅ አለባቸው። እግዚአብሔርም እንዲህ እንዲህ እንዲያደርጉ እንዲህ ሲል ምን አደረጋቸው? ባረካቸው፣ ባረካቸው። ያ በረከት ነው ላለ ነገር ብቁ እንደሆንክ የሚነግር። ዛሬም ለምትመሰርተው ትዳር ብቁ እንደሆንክ አንተ ካላመንክ ቤትህ ብቁ አያደርግህም፣ ደሞዝህ ብቁ አያደርግህም። ቀጥሎ የትኛውም ያገባት ሚስት መልክ ብቁ አያደርግህም። ማንም ሰው አያደርግም። ብቃቱን አታገኘው። ለምን? የሚጎል ነው። ብቃት ካንተ ውስጥ የሚመነጭ ነው እንጂ ሰርተህ የምታመጣው ነገር አይደለም። ስለዚህ ስራም የመጀመሪያ ከመስራት በፊት I am blessed የሚል የመባረክ ሰርቶ የመከናወን አቅም አንተ ውስጥ እንዳለ ሳታምን ብትለፋም ይህን ነገር prove ልታደርገው አትችልም። ትስታለህ፣ ትወድቃለህ። ስለዚህ ከሁሉ ከድርጊት በፊት፣ ከመሆኑ በፊት የተባረክ መሆንን ደግመህ ማወቅ አለብህ። ሰው የተባረከ መሆኑን በምድር ላይ ሰርቶ ተምሮ ሳይሆን የሚያመጣው ቀድሞም ከመንፈስ ቅዱስ ተለይቶ በኃጢአት ምክንያት ከዚህ በረከት ተለይቶ ነበር። አሁን በሁለተኛው አዳም በጌታ በኢየሱስ ክርስቶስ በኩል በመጣልን ምሕረትና የመዳን ስፍራ ወደ በረከት ቦታ ምን አድርገናል? ተመልሰናል። ስለዚህ ነው ማንም በክርስቶስ ቢኖር አዲስ ፍጥረት ነው። ወዲያው መንፈስ ቅዱስን ጌታን ስንቀበል መንፈስ ቅዱስ በውስጣችን ገብቶ approve የሚያደርግልን አዳም ዘፍጥረት ምዕራፍ 1 ላይ ያጣውን በረከት አንተ ውስጥ ያሰማዋል። ምንም ሳታረግ፣ ምንም ሳትሰራ ልክ ጌታን በሆነኛው ዕድሜ ስትቀበል I am blessed የሚል ተቀባይነትን መንፈስ፣ ተቀባይነትን መንፈስ፣ approve የሆነ መንፈስ፣ care የሚያደርግ የአባትን care ታደርጋለህ። ለምሳሌ እኔ አባቶች ነበሩኝ፣ እናቶች ነበሩ፣ በጣም የሚወዱኝ፣ በስጋ የሚያስደንቁ፣ የሚያስገርሙ፣ የሚያስቀኑ እናትና አባት ነበሩ። በጣም ምንም የጎደለብኝ ጥሩ ቤተሰቦች፣ ጥሩ ወንድሞች ምናምን የሚያገለግሉ ነበሩ ማለት ነው። ጌታን ሲቀበል በ19 ዓመት አካባቢ ስቀበል የተሰማኝ ተቀባይነት፣ የተሰማኝ መዳን ልንገራችሁ። ተሸወድኩኝ፣ ተቸገርኩኝ የሚል ነገር የዛን ጊዜ እንዲያውም የከፋ ነገር ውስጥ አልገባሁም። አልጠጣሁም፣ አላጨስኩም፣ አልዘሞትኩም፣ ምንም ነገር አላውቅም። በስፖርት ያደግኩት ግን ምንድን ነው፣ ወደዚህ አይነት life ገብቼ ጌታን ስቀበል የተሰማኝ ተቀባይነት፣ የተሰማኝ አሸናፊነት መንፈስ እስካሁን ድረስ ልረሳው አልችልም። ያን ያህል መጎዳቴን ያወቅኩት ብርሃን ሲመጣልኝ ነው። ለምን? አባቴ እና እናቴ፣ ጥሩ እናትና አባት እንኳን ሊተካው አይችልም። ክፉ እናትና አባት ስለሌለ አይደለም አባት እግዚአብሔር ያለ። በክፉም አባት ብታድግም በደግ እናትም ብታድግም ዋናው ምንጭህ እግዚአብሔር ነው። ከዛ እግዚአብሔር ገብቶ በውስጤ ይልክ ሲገባ በጣም ታላላቆች በጣም ትላልቅ ናቸው። ምፈራቸው እየገረፉ ምናምን ያሳድጉኝ ነው። ግን ልክ ይሄ መንፈስ ሲገባኝ ወንድሞቼ አሳዘኑኝ። ግን በስጋ ደረጃ በጣም የሚፈሩ ናቸው። ለሁሉ ሰፈር ስፖርተኞች ናቸው። የሚያስፈሩ የሚደነቁ ሁሉ ከነሱ ጋር ወንድም ለመሆን የሚያስብ በስጋ ጥሩ ስም ያላቸው ናቸው። ግን ጌታ እንደተቀበልኩ አዘንኩላቸው። ተራ እንደሆኑ አየኋቸው። ከዛ የምፈራውን ወንድሜን ቁጭ አድርጌ በእውነት መናገር ጀመርኩ፣ ቀና ብሎ ማየት እስከማይችል ድረስ። ለምን? የእግዚአብሔር ቃል በውስጣችን ሲገባ የሚገለጥልን የስልጣን ቦታ አለ፣ ስፍራ አለ። ከዛ ሰዎች ይህንን life እንዲያገኙ መናፈቅ ጀመርኩ። በጣም ትላልቅ ያላቸው ሰዎች ይበልጣቸዋላቸው የምላቸው ሰዎች ሁሉ በስጋ በጣም ሞት ውስጥ እንዳሉ feel ማድረግ ጀመርኩ፣ ማወቅ ጀመርኩ። ዛሬም በረከቶቻችን በስጋ ከመገለጣቸው በፊት በአንተ ልብ ውስጥ ነው መታወቅ የሚጀምሩት፣ በልብ ውስጥ ነው መብራት የሚጀምሩት። ስለዚህ ለጥሩ ኑሮ qualify እንደሆንክ አንተ ካላየው ሰርተ ኖረ አይተ ቀለም ቀብተ yes የሚለውን ነገር ልታገኝ አትችልም። ስለዚህ እግዚአብሔር ቃል የመጀመሪያ ሰውን ባዶ ማዶ ምንም ነገር ሳትጀምር አንተና እኔ ተባርከናል። እስኪ ተባርኬያለሁ በሉ። ለጥሩ ኑሮ ተባርኬያለሁ።
ለጥሩ ኑሮ ተባርኬያለሁ።
ሀብታም ለመሆን ሆኜ ለመኖር ተባርኬያለሁ።
ሀብታም ሆኜ ለመኖር ተባርኬያለሁ።
ፍቅርን ለመስጠት ተባርኬያለሁ። ምህረትን ለመስጠት ተባርኬያለሁ። ይቅርታ ለማድረግ ተባርኬያለሁ። አሁን ያልሰጠኸው ነገር ሁሉ አንተ ውስጥ የለም ብለህ ስላሰብክ ነው። ከበረከት ውጭ ስለ ራስህ ስለምታስብ ነው። ኃጢአት ሲመጣ ያደረገን ነገር ራሳችን እንድንስት ነው። ሁሉ ኃጢአትን ሰራ፣ የእግዚአብሔርም ክብር ምን አድርገው ከዚህ glory ከዚህ የ blessing ሀሳብ ውጭ ራሳችን እንድናስብ ሁላችንም ዛሬ ቁጭ ብለን ወጥተን እንኳን ስንሄድ የምናስበው ምንድን ነው? በኢየሱስ ስም መኪና እንዳይወጣብኝ፣ በኢየሱስ ስም መቃዠታችን ራሱ ስለኛ እውነቴ ነው። እያንዳንዳችሁ ስለ ራሳችሁ የምታስቡት ሀሳብ ወረስ በጣም ከባድ ነው። ከባባድ ቢገለጥ የምናስበው ሀሳብ አንድ ቀንም አንገኝም ነበር። ግን እግዚአብሔር ማሪ ነው። ከራሳችንም ሀሳብ ከክፉ ሀሳብ ያድናል። ሰው ከክፉ ሀሳብ ይላል እንጂ ከራሱ ሀሳብ የራሳችሁ ሀሳብ ቢሆንባችሁን ትገኙ ነበር ዛሬ አይደለ እንዴ? የምታልሙት ራሱ ቁጭ ብላችሁ የሆነ ሰው ሲያሳደኝ፣ ገደል ውስጥ ስገባ፣ ልጆቼን ሲነጥቀኝ፣ ይሄ ሁሉ ህልም የመጣው ከምንድን ነው? ከኃጢአት ውጤት ነው። ኃጢአቱን ነፃ ብትወጡ የኃጢአት consciousness ገና ነፃ ናችሁ አልሆናችሁ። ኃጢአት ካስለመዳችሁ ልማድ ነፃ አልወጣችሁ። መታደስ ያስፈልጋችኋል። በበረከት ነው dream ኣችሁ ማስተካከል ያለባችሁ። በበረከት ነው ማሰብ ያለባችሁ። I am blessed። እስኪ ተባርኬያለሁ በሉ። ምንም ነገር ሳይሆን ተባርኬያለሁ ብላችሁ ለራሳችሁ መናገር አለባችሁ። ከዛ በረከት በእናንተ ውስጥ እንዳለ፣ ይህ approval፣ ይህ ተቀባይነት በእናንተ ውስጥ እንዳለ አምናችሁ ስትተኙ፣ ስትነሱ፣ walk ስታደርጉ ከዛ በኋላ ከእናንተ እምነትና ከእናንተ ከያዛችሁት ተቀባይነት የተነሳ ውጫዊ የሆናችሁ ቀስ ብሎ መለወጥ ይጀምራል። ዛሬ የምትኖሩበት ስፍራ፣ የምትመርጡት ጓደኛ እናንተ ውስጥ ባለው ለራሳችሁ ባሰባችሁት ሀሳብ የተመጠነ ነው። መጠጥ የሚጠጣ የተለያየ ክፉ ነገር የሚያደርግ ከመጠጡ አይደለም የሚጀምረው፣ ከውስጡ ካለው ሀሳብ ነው። ለራሱ ከገመተው ግምት ዋጋ ተነስቶ ነው ራሱ የሚሰጠው። ግምታችሁ ቢስተካከል በረከት ውስጥ ብትገቡ፣ እዚህ ውስጥ በረከት ውስጥ ብትገቡ የማይጠቅማችሁ ስፍራ ላይ ለሰከንድ ልትገኙ ቅድም እንዳልኳችሁ ንጉሥ ሆኖ ከመጡ ኋላ እንደሚቀመጥ እንደማያስበው ሰው ሰግዶ ፊት ለፊት ሊያስቀምጠው እንደሚችል ስለሚያስብ ዛሬ በተውት በንጉሥ ምናምን አንድ ፓስተር ወደዚህ ቢመጣ አብዲ ወደ ኋላ ይቀመጣል አይደለ? አንድ የኛ አንድ ወዳጃችን ፓስተር ከኋላ ይመጣ እዛ usher ብትቀመጠው ፊት ለፊት ፊት ለፊት ነው የሚያው። ለምን? ፓስተር ነውና ምዕመናን በ status ደረጃው ምንድን ነው ማለት ነው? ተካፋይ አይደለም። ስለዚህ ምንድን ነው ፓስተር ነው የሚለው ስለሚያስብ expect ያደርጋል ሰው እንዲጠራው። ግን እናንተ ስትመጡ ወደኋላ ታያላችሁ፣ ጥጋችሁን ትቀመጣላችሁ። ለምን? ስትመጡ በተማሪነት ራሳችሁን በተቀበላችሁት ነገር ነው ዋጋችሁን የምተምኑት። ዛሬ እግዚአብሔር ባርኳችኋል ወይ? ባርኳችኋል? እስኪ እጆቻችሁን አንሱ። ተባርኬያለሁ ብላችሁ ጮህ እስኪ። እንደዚህ ይላል ምሳሌ 10 ቁጥር 22 ላይ የእግዚአብሔር በረከት ባለጸጋ አዎ የእግዚአብሔር በረከት ነው። ምንድን ነው የምታደርገው? ባለጠጋ አይደለም በረከት ያደረገ፣ የእግዚአብሔር በረከት። አንተ እግዚአብሔር የነገረ በመንፈሱ በውስጥ ያወጣ ድምፅ፣ እግዚአብሔር ለአንተ የነገረው አንተ የነገረ ነገር ስትቀበል ባለጸጋ ትሆናለህ። የምትሆነውን ሁሉ የሆንከው የተባረከውን ነገር ስትቀበል። ብዙዎቻችን ግን ከሰዎች word አላለፍንም። ዛሬ ብዙ ሰው እኮ ጎድቶኛል፣ ብዙ ሰው ክዶኛል ብላችሁ የሰውን ኑሮ የሰውን word ይዛችሁ የምትሄዱ ከሆነ ያ ነገር ፍጻሜያችሁን affect ያደርጋል። ከሰው ቋንቋ ምድር ካስቀመጠችው ውሸት ራሳችሁን ለዩ። ስም እኔ እንጂ አላቅም። እኔ ብዙ ሰዎች ይታገሉኛል። አያችሁ፣ ይህን ድምፅ ሰሙናላችሁ። ያን ድምፅ ከሰማችሁ እንደዛ የሚታገላችሁ ሰው አይጠፋም። አሁን ግን ይህን ሀሳብ አቆሙ። I am blessed። እስኪ እኔ ተባርኬያለሁ በሉ። ያው I'm blessed ማለት የሃይማኖት ቋንቋ አይደለም፣ ማንነት ነው። እግዚአብሔር እንዲህ approved አድርጎኛል፣ ተቀባይነትን አግኝቻለሁ። እግዚአብሔር ይሄንን ያህል ዋጋ ሰጥቶኛል። ይሄንን የንጉስ royal family መንፈስ በእኔ ውስጥ አለ። የምኖረው ኑሮ አሁን አንድ ሰው ነው እኮ የሌለው ሰው እኮ ነው ሁሌ የሚታገለው። በውጭ ሀገር ላይ ብዙ ብር ከፍለው የሚጠብሱት የሚለብሱት ጥቁሮች ነው ተብሏል። ለምን? ባሪያ ስለሆኑ ምንም አጥተው ድሃ ሆነው ስለገኙ ራሳቸውን satisfy የሚያደርጉት ብዙ ሚሊዮን ብር በመልበስ ነው። በጣም ደግሞ brand መኪና ወይም ደግሞ brand የሆነ ልብሶችን ምናምን እንደ ጉቺ ምናምን ደግሞ ዲዛይን እያደረገ የሚሸጠው ሰውዬ ደግሞ በነጠላ ጫማ ሊሄድ ይችላል። ለምን? እሱ በሚለብሰው ልብስ ራሱን prove ሳይሆን የዚህ ሀብት ምንጭ እንደሆነ ራሱን ምን አድርጎታል? ተቀብሎታል። ስለዚህ ለብሶ ወይም አድርጎ በሆነ ነገር ራሱን ማየት አይችልም። ስለዚህ life ኣችሁን ሊቀይር የሚችል፣ ኑሯችሁን መቀየር የሚችል ትልቅ በረከት፣ ትልቅ አቅም በእናንተ ውስጥ እንዳለ ማየት የምትችሉት ራሳችሁን እግዚአብሔር በነገራችሁ እውነት ውስጥ ነው። እግዚአብሔር የነገራችሁን እውነት በትክክል ለራሳችሁ ከተቀበላችሁ፣ እግዚአብሔር በውስጣችሁ ያስቀመጠውን ነገር በትክክል ካያችሁ፣ ወደሚቀጥለው መልካም ነገር shift ማድረግ፣ ወደሚጠቅማችሁ ነገር መቀየር በጣም ቀላል ነው። ስለዚህ የእግዚአብሔር በረከት እናንተን ምን አድርጓል ማለት ነው? ባለጸጋ አድርጓችኋል። እስኪ እግዚአብሔር በረከት በሉ። ባለጸጋ አድርጎኛል በሉ። ዘፍጥረት 12 ቁጥር 2 ላይ ታላቅ ሕዝብ አደርግሃለሁ። ቀጥሎ ምን አደርጋለሁ? እባርካለሁ። አያችሁት? እግዚአብሔር ፈጽሞ ስለ ቁሳዊ ነገር ስለሚሆነው ነገር ከመናገሩ በፊት ይሄ የሚገለጠው ነገር ምን አደርጋለሁ? እባርካለሁ ከሚለው ነገር ወጣ ነው። ዓለም ካኮሰሰች፣ ኑሮ ካኮሰሰ፣ ከተለያየ ሀሳብ ውስጥ ወጥተህ መጀመሪያው እግዚአብሔር የተቀበለ በረከት በሆነው መንፈስ ነው። እግዚአብሔር የመጀመሪያ ጌታን ስንቀበል አዲስ ጫማ አይደለም የገዛልን። ምክንያቱም እሱን ጫማውን አንተ ትገዛዋለህ። አንተ ነህ ከዚህ በረከት disconnect የሆንከው። ተቀብያለሁ፣ እባርካለሁ የሚለውን በረከት ሲነግርህ ይሄንን መንፈስ በድምፅ መስማት ስትጀምር፣ I am blessed የሚለውን ነገር በውስጥ ይሄንን ማመን ስትጀምር፣ ይሄንን ማየት ስትጀምር፣ ከዛ በኋላ እሺ okay። ስለዚህ በበረከት ሁሉ ነገሮችን ለመለወጥ የምንችልበትን ነገሮች ሁሉ ውስጣችን ካለ ይህንን መንፈስ በደንብ አድርገን ለማግኘት ከእግዚአብሔር ቃል ጋር ከመንፈስ ቅዱስ ጋር ህብረት ስታደርጉ እናንተ approved እንደሆናችሁ፣ እናንተ የተባረካችሁ እንደሆናችሁ፣ ለምታምኑት ነገር ብቁ እንደሆናችሁ ይነግራችኋል። ከዛ በኋላ ያኮረፍከውን ሰው መተው ትጀምራለህ። ለምን? ከኩርፊያ በላይ የሚያስችል አቅም ባንተ ውስጥ እንዳለ ማወቅ ትጀምራለህ። ከእንደገና ኪስ ውስጥ ካለው እጥረት በላይ የበረከት ምንጭ እንደሆንክ አንተ ታውቀዋለህ። ከዛ ይኸውላችሁ በሁሉ ትዕግስት፣ long suffering ነው የሚባለው። ትዕግስት በመከራ ውስጥ መቆየት አይደለም ማለት በችግር ውስጥ በማንኛውም መንገድ በእግዚአብሔር እውነት የሚቆይ ከሆነ ከውስጡ ከሚነደው እሳት በላይ እሳት በውስጡ ስላለ እሳቱን ጸጥ ያሰኛል ማለት ነው። በእግዚአብሔር ደስታ ውስጥ፣ በእግዚአብሔር ሰላም ውስጥ፣ በእግዚአብሔር ፍቅር ውስጥ ራስን ማቆየት ማለት ነው ትዕግስት ማለት ነው። በእግዚአብሔር ነገር ላይ ጸንታችሁ ልትቆሙ፣ ነገሮች ሲለወጡም ከዚህ እውነት shift አለማድረግ ማለት። እሳቱ ነዷል፣ ከዚህ ነገር ልትድኑ አትችሉም ብሎ ሲነግራቸው የበለጠ አንድደው ለምን? ከሚነደው እሳት ውጭ እኛ ውስጥ የሚነደው እሳት ምን ያደርጋል? ይበልጣል። ለምን? እነሱ በእግዚአብሔር እውነት ውስጥ ራሳቸውን consume አድርገዋል። በቃ አስገብተው በዚህ fire በዚህ እሳት ራሳቸውን እያበሉ ነው። ከዛ ምንም አትራራለን ቶሎ አስገባን አሉት ማለት። ከዛ በኋላ ቢገቡም ማንም ነገር ሊያጎላቸው አይችልም። ከእንደገናም ደግሞ የሆነ ቦታ ሲያወጣቸው ንጉሥ favor እንዳደረገላቸው ሳይሆን ከባዶ ስፍራ ሊያነሳቸው የሚችል ጸጋ ወይም በረከት እነሱ እንደሆነ ያውቃሉ። ስለዚህ የተባረከው ሰው ያገኛቸው ነው እንጂ እነሱ አይደሉም። ዛሬም አንተም እኔም በማንኛውም አይነት ህይወት ውስጥ ችግሮች ሊመጡ ይችላሉ፣ ማጣቶች ሊመጡ ይችላሉ። ግን በዚህ ደስታ በዚህ መንፈስ ውስጥ ራሳችሁን የምታቆዩ ከሆነ መፍትሄው ከእናንተ ልብ ውስጥ ትገባላችሁ። ግን ዋናው ነገሮቻችን እኛ ትንሽ ቋ ትበል ማለት ነው ራሳችን መስደብ እንጀምራለን። ወይኔ እድሌ፣ ድሮም የኔ ነገር እኮ መወሳሰብ አይቀርም። ከዛ የተጎዳበትን ጉዳት ማውራት ትጀምራለህ። ችግሩን በራስ ቋንቋ approve ታደርገዋለህ። ድሮም በስራ ራስን approve ለማድረግ ነው እንጂ ከበረከት አልጀመርክም። ከበረከት የማይጀመር ሰው ለምሳሌ በቀላሉ ልንገራችሁ። አሁን የኢትዮጵያ ባለስልጣን የሆነ ጉዳይ ሊያስፈጽም ቀበሌ ቢመጣ ልብሱን ለባብሶ ምናምን ጨዋ ይዞ ይህንን አስፈጽሚ ሲላት እምቢ ብትለው ወይኔ ብሎ ራሱን ረግሞ ይሄዳል። ያዝንላታል፣ ያዝንላታል እምቢ ላለችው ሴትዮ። ምክንያቱም እሱ ለዚህ ነገር እንደማይበቃ ራሱን ምን ያደርጋል? ያውቃል። በቃ በምንም አይደለም፣ ራሱ የዚህ ምድር ንጉስ ነው። ማንም እንደማይዘጋበት ያውቃል ማለት ነው። የእርግጥ እምቢ ትችላለች ማለት ነው። ለምን ይሄ ነገርን ሊፈጸም እንደሚችል እንደሚያስችል የሚያስችል authority ውስጥ እንዳለ ራሱን ያውቃል። የሚቀጥለው ግን ቦታው አትገኝም። በቃ እኔ እናንተስ ገና ከመጀመሪያም 90% እንደማይሆን አምነናል። ከዛ አይደለም ስንባል ተራግመን እንሄዳለን። ድሮም እድላችን አለን። ከተደረገልን ደግሞ አቤት አቤት የኔ እድል የኔ በረከት ልዩ እምነት እኮ አለኝ እግዚአብሔር favor ሆኖኝ ብለን ከማቱ በኋላ ነው እግዚአብሔር የምናመሰግነው። ለምን በስራ ነው ራሳችን የምንረግመው፣ በስራ ነው ራሳችን ምን የምናደርገው የምንባረከው። ስለዚህ በረከት ግን አንተ ውስጥ ምንም ሳይጀመር ተቀባይነት እንዳገኘ ከመንፈስ ቅዱስ የምታገኘው ድምፅ ነው። መንፈስ ቅዱስ በአንተ ውስጥ ከሚነግርህ አንድ እውነተኛ ድምፅ አንተ የተባረክ ነህ። በምድር ላይ እንዳንተ ያለ ገዢ የለም። Universe ኡን፣ የብሱን፣ ውሃውን፣ እንስሳውን፣ ሁሉን ግዙን ነገር አሳልፌ ሰጥቻለሁ። ይህንን በደንብ ብትሰሙ፣ ይህንን ለትንሽ ጊዜ በደንብ እየጸለይን ራሳችን ላይ መትከል ብንጀምር፣ ልክ የራሳችን ለራሳችን ያለን ሀሳብ መቀየር ስንጀምር ቦታችን ይቀየራል፣ ስፍራችን ይቀየራል። የሚገርም አቅም ውስጥ መግባት ትጀምራላችሁ። ብዙ ሰዎች ራሳቸውን ለራሳቸው ያላቸው ጤናማ አመለካከት አይደለም። ምናልባት በውጭ ሲሽቀረቀሩና ሲታገሉ እንደ ትልቅ ታያቸዋላቸው እንጂ ውስጣቸው በብዙ ጉዳት ውስጥ ያለ ሰው። ስለዚህ በጣም ትልቅ ኑሮ እየኖረ በጣም ቀላል የሆነ ተራ ስህተት የሚሰራው ለዚህ ነው። በስጋው ባለው ዲግሪ ባለው ቦታ ባለው ስልጣን ከሚመጥነው ስራ ውጭ የሚሰራው ለዚህ ነው። ለምን frustration አለ፣ ብዙ ድካሞች አሉ፣ ብዙ ውሸቶች አሉ። ግን መንፈስ ቅዱስ ምንድን ነው የሚለው? ስለ እውነት ሁሉ የሚነግራችሁ እግዚአብሔር ቅባት በእናንተ ውስጥ አለ። ስለ እውነት ሲባል ውሸት በምድር ላይ ስላለ፣ የትኛው ውሸት ማለት ነው? ስለ ቴሌ፣ ስለ ምግብ፣ ስለ ምን አይደለም። ስለ አንተ የሚዋሽ ውሸት በምድር ላይ ስላለ፣ ስለዚህ በዚህ እውነት እንድትማሩ ከዚህ ቅባት ስር ተቀምጣችኋል። አሁን ስትሄዱ የሆነ ነገር አይሆንም ብሎ ሲናገርህ ወደ ራስህ ማንነት አንተ break ከመደረግ ራስን ተስፋ ቢስ ከማድረግ መንፈስ ቅዱስ የምትሰማው no ነገሩ አልተቋረጠም፣ ምክንያቱም አንቺ የተባረክሽ ነሽ፣ ምክንያቱም አንተ የተባረክ ነህ ብሎ ይነግራል። የተባረክ መሆንን የሚነግርህን መንፈስን lose አድርገህ ዝም ብለህ ብትንቀጨቀጭ ግን ትለፋለህ፣ ትለፋለህ፣ ትለፋለህ። ወደ ሰማይ የምንሄደው የሆነ ነገር ይዘናል ማለት ነው። በምድር ላይ ይህንን በረከት ነው ይዘን የምንሄደው። የተቀበልነውን በረከት በውስጣችን ያለውን ነገር በደንብ feel አድርገን ነው move የምናደርገው። አሁን የእምነት ነው አደገኛ ጸሎት ጸልይላችኋለሁ። ይህም ጸሎት ደግሞ ምንድን ነው? በእርግጠኛ ከነገሮች ሁሉ በፊት የተባረካችሁ መሆናችሁን የምትቀበሉበት መንፈስ። ታላቅ ሕዝብ አደርጋለሁ፣ ባረካለሁ፣ ስምን አከብረዋለሁ፣ ለበረከትም ሁን ይለዋል።
ዘዳግም 7 ቁጥር 19 ከሕዝቡ ሁሉ ይልቅ የተባረክ ትሆናለህ። ከሕዝቡ ሁሉ ይልቅ ምን ትሆናለህ? አዎ፣ እምነት ነው የሚሰራው። እስኪ ከሕዝቡ ሁሉ ይልቅ በሉ እስኪ። እኔ የተባረኩ ነኝ በሉ። ስለዚህ ቋንቋችሁን ለውጡ። እኔ ስሰራ እንደሱ አይነት አይደለም። ቢዝነሴ የተለየ ይሆናል። Relationship፣ ሁሉም ነገር የተለየ ነው። ይሄን መንፈስ በነፃ የሰጣችሁ ነው። ይሄ መንፈስ እኔ ጋር አለ ወይ ብትሉ ኤፌሶን 1 ምዕራፍ 1 ላይ I am blessed። ሃሌሉያ። ኤፌሶን ምዕራፍ 1 ቁጥር 3 ላይ በሰማያዊ ስፍራ በምንድን ይላል? አያችሁ፣ ሰው ባላስቀመጠው physical position ማለት አይደል እንዴ? ሰው የተባረከ ለማሳየት ያስቀምጠው ቦታ አለ ማለት አገር አስቀምጧል፣ ፋይናንስ አስቀምጧል፣ ዲግሪ አስቀምጧል፣ order አስቀምጧል ማለት። በክርስቶስ ያመነ በማንኛውም ደረጃ ጨዋ የለ ታናሽ የለ ማንም ሰው በመንፈሳዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ ምን ያደርገን? Approved ያደረገን፣ ተቀባይነት የሰጠን፣ ትችላላችሁ ብሎ ላመነን የጌታችን ኢየሱስ ክርስቶስ አምላክ ምን ያደርግ ይላል? ይባረክ። ማንም በክርስቶስ ቢኖር የዚህ በረከት ባለቤት ነው። ተቀባይነትን አግኝታቸዋል። በምድር ላይ ለውጥ ለማምጣት የምችሉበት በረከት በእናንተ ውስጥ አለ። አሁን በረከታቸውን activate ያደረጉ ሰዎች ነው ምድርን ወደ መልካም ነገር ያመጧት፣ ወደ በጎ ነገር ያመጧት። ስለዚህ በረከቶቻችሁን activate አድርጉ። ለሚስታችሁ፣ ለባላችሁ፣ ለጓደኞቻችሁ፣ ለቤተክርስቲያናችሁ በረከትን activate። ለምን የምትነኩት ነገሮች ሁሉ እንደሚለመልም ነው ሰው። አታጉረመርሙ፣ ሐሜተኛ አትሁኑ፣ በጥላቻ አትሙሉ። ምንም አይሰራላችሁ። ጊዜያችሁን ከሚያባክን፣ በረከታችሁን እንዳትገልጡ ከሚያደርጋችሁ፣ በረከትን hold ከሚያደርግ ከማይጠቅም ወሬ ራሳችሁን ለዩ። የሚጠቅማችሁ በረከታችሁ መስማት ነው። የሚበጃችሁ በውስጣችሁ። ይሄንን በረከት እግዚአብሔር ከባረካችሁ በኋላ በረከቱን reverse የሚያደርግ የለም። ይህንን ደግሞ ላንብብላችሁ። በረከት ከእግዚአብሔር ነው የመጣው። አንድ እግዚአብሔር ባርኳል። ይህንን በረከት reverse የሚያደርግ ምንም ነገር እንዳታሆን የሚያደርግ ምንም ነገር የለም። አንተ ማጉረምረም ስትጀምር ታቆመዋለህ እንጂ በረከቱ አለ። እሳት ውስጥ ቢመጣ በረከቱን reverse ማድረግ፣ ውሃም ብትሄድ በአንተ ውስጥ አለ። ደግ ሰው መካከልም በረከት አለ፣ በክፉ ሰው መካከል በረከት አለ። አንተ ግን ላየው ነገር give up ስለምታደርግ ነው በረከቱ የምታቆመው። በረከቱ የሚቆም አይደለም። የሚረግምህ ሰውም እያለ የተባረከ ነው። የሚገፋ ሰውም እያለ የተባረከ ነው። የሚደግፍህም ሰው እያለ ምን እያደረገ ነው? በረከት በሁኔታ የሚቆም አይደለም። በረከት ያንተ ማንነት በውስጥ ያለ ነው ማለት ነው። ሳቅ ዝም ብለህ፣ ተደሰት ዝም ብለህ። የሆነ ነገር ደግሞ ሲያደርግ don't feel፣ ከውጫዊ ነገር ተነስተህ በረከትን feel አታድርግ። ኑርበት በኑሮ በህይወት ላይ ግን በረከት ስወለድ ያገኘሁት ነው። ጌታ ይመስገን። Wow። ዘሁልቁ ላይ፣ ዘሁልቁ መጽሐፍ ምዕራፍ 23 ቁጥር 19 እኔ አነባለሁ። ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ይጸጸት ዘንድ የሰው ልጅም ተናግሮ አያደርግምንም? ተስፋ ሰጥቶ አይፈጽምንም? እባርክ ዘንድ ትእዛዝ ተቀብያለሁ። እርሱ ባርኳል፣ እኔም ልለውጥህ። እርሱ ባርኳል፣ እኔም ልለውጠው። ለምን በለዓም ክፉ ነቢይ ገዝቶ ህዝቡን በእርግማን በጦርነት ቢል እንደማይችል ያውቀዋል። በውጊያ ምን እንደማይችል ያውቃል። ስለዚህ አንድ false ነቢይ ገዝቶ ወርቅና ብር አመጣና አሁን ለምን በ word reverse እንደሚደረግ ያውቃል። ወየር ተራራና ህዝቡን በሚያይበት ስፍራ ላይ እያወጣ በል ሲለው አፉ እየተለዋወጠ ይህ ህዝብ የተባረከ ነው፣ በወንዝ ዳር እንደተቀመጠ እንዳለፈ እንደ አንበሳ ነው፣ ዘሩ ያማረው እያለ ይባርካል። እንዴ የከፈልኩ እኮ እንድትረግም ነው አለው። No አለ ማለት ነው። Already እሱ ባርኳል አለ። በእሱ በረከት ላይ ቆሜ reverse ማድረግ ህዝቡ እኮ እንደዚህ አያስብም። ዘላሱ ህዝቡን ብጠይቀው እኮ እንደዚህ አለ ማለት ዛሬም ያንተ ቦታ ሰማይ ነው። አንተ ግን ለራስህ የምታስበው ውሸት ነው። ጠላትህ እንኳን ሴጣንን ብትጠይቀው ስለ አንተ እውነት ነው የሚነግርህ። እነሆ የእግዚአብሔር ልጆች ሆይ ልታጠፉኝ መጣው ነው የሚለው።
እባብና ጊንጡን ትረግጡ ዘንድ በጠላት ሁሉ ላይ ምንድን ነው? ይሄ word ን ሴጣን አይስትም፣ ያውቃል። ግን ዛሬ አንተ አዳልሞቴ ምን እያልክ እጅ ሲገነጠል ድረስ በላይ ተቀመጥ ያልክ ሴጣንን ያስቀመጥከው ላይ ነው የሌለ ስፍራ። ሁል ጊዜ ስለ ራስህ የሳትከውን ስህተት ደግሞ ተምረህ ነው የምታድሰው። ታግለህ የምታመጣው የለም። መንፈሳዊ ነገር ረፍት ነው፣ መቀመጥ ነው፣ ትግል አይደለም ማለት ማክራቺላማስ ከዚህ እምነት ነው የሚጀመረው። ከሆነ አምልኮ የሆነ ውጊያ የሆነ ጾም ጸሎት ተመጦ የሚመጣ አይደለም ማለት rest ማድረግ፣ የሆንከውን ነገር ማወቅ። እስኪ የሆንኩትን ሳስብ በሉ እስኪ እንደተባረክ አውቀዋለሁ፣ በረከትን እረዳለሁ በሉ። ስለዚህ በረከትን መረዳት ያልኩት ለዚህ ነው። መረዳት ማለት ከውስጥ ነው። You feel ማንም ሰው ሳይነግር ለራስ የምታወራው ወሬ ይኸውላችሁ፣ ውሸታም የሚያደርገን ቀፋ የሚያደርገን ሁሉ የውስጣችን ድምፅ ነው። በቃ ሁሉ ነገር ላይ ክብድብድ የሚያደርግብን ራሳችን ላይ የተሸከምነው ክፉ ድምፅ አለ። አሁን ሁላችን ከጠላትነትን ወጥተን በአባታችን ቀኝ ተቀምጠናል። እንግዲህ በእምነት ስለጸደቅን ከእግዚአብሔር ጋር ምን አለ ይላል? ሰላም፣ peace አለ። ጠላትነት የለም። የእግዚአብሔር ድምፅን ስትሰሙ እናንተን approve አድርጓቸዋል። ስለዚህ ሁል ጊዜ አሁን በጠዋት ስትነሱ ይሄ አይምሯችሁ ስለ እናንተ የለመደውን ውሸት ተውና እኔ የተባረኩ ነኝ፣ በእግዚአብሔር ዘንድ ተቀባይነት ነኝ፣ በምሰራው ስራ ምን አደርጋለሁ? ሰው ሁሉ ይወደኛል። ሰው ተቀባይነት አለኝ። የምሰራው wisdom አለኝ፣ ጥበብ አለኝ። ለባል ለሚስት ብሆን ለልጆች ቤት ጥሩ አባት ሆናለሁ፣ ጥሩ እናት ሆናለሁ፣ ጥሩ ሚስት ሆናለሁ፣ ጥሩ ባል ሆናለሁ፣ ጥሩ member ሆናለሁ፣ ጥሩ church አገልጋይ ሆናለሁ። ለዚህ እኔም ለጊዜ ጠዋት ነገር ዝም ብሎ false pastor አልሆንም። ለፓስተር ልጆቼ ለማስተምራቸው ሰዎች እውነተኛ ቅን ፓስተር ሆናለሁ። በ wisdom የተሞላው ፓስተር ሆናለሁ። ከዚህ የበለጠ አስተምረኝ። በጣም library እየሄድኩ ብዙ ጽፋለሁ። እናንተ ላላስተምረው የማልችል ራሴ ላይገባኝ የማይችል ብዙ ጽሕፈት ጽፌያለሁ። መቼ ነው ማስተምረው እላለሁ። በጣም flow ነው የሚያደርገው። ለምን ሁል ጊዜ ራሴ በዚህ ነገር ላይ በማንነት የተባረኩ እንደሆነ እቆጥራለሁ ማለት ነው። ሁሉ ነገር ላይ ማለት ነው። የሆነ ነገር ክፉ ነገር ይመጣል የሚል ግምት የለኝም፣ ሀሳብም የለኝም። ይህን ስላችሁ አየር ባየር እየሄድኩ አይደለም ማለት ነው። እንቅፋትም እየመታኝ እያደማኝ እየገፉኝ ነው የሚሄደው። ግን ምንድን ነው የሚገፉኝ የሚሄዱት ግን በረከቴ ሊያስጥሉኝ አይችሉም። Already እግዚአብሔር ባርኮኛል። በረከቱን reverse የሚያደርግ ማንም የለም። ምናልባት ላለቅስ እችላለሁ፣ ግን ውስጤ አያለቅስም። ለምን? የተቀበልኩት በረከትን ተረድቼዋለሁ። I am blessed። ከእንደገና ደግሞ የሆነ ኑሮ ኖሬ ከፍተኛ የ private jet ገዝቼ ስመጣ blessing ን ለማሳየት አልመጣሁም። በቃ በረከቴን ኑሮ approve ሊያደርግልኝ አይችልም። Already ከዛ በፊት የተባረኩ ነኝ። እስኪ በረከቴን እረዳዋለሁ በሉ። እስካሁን ድረስ በረከቶቻችሁን በሌላ ነገር prove ለማድረግ የታገላችሁ ሰዎች አሁን ንስሐ መግባት አለባችሁ። Already I'm blessed። ከዛ ምንም ሰዓታችሁ ሳታደርጉ ምንም ነገር value add ሳታደርጉ የተባረኩ ነኝ የሚል ዘና ያለ መንፈስ፣ ኮራ ያለ መንፈስ፣ relax ያደረገ መንፈስ፣ ጥድፊያ የሌለው መንፈስ። Wow! አንድ ነገር እንግዲህ የሰው እኮ እድሜ 80ና 100 አይደለም ማለት ዘዘላለም የምትኖረው ምንድን ነው መሯሯጥ? ጥድፍ ጥድፍ፣ ተረጋጋ፣ cool ሁን። በቃ ባለበት ቦታ enjoy አድርግ life። በቃ ህይወት ዘላለማዊ ነች። ህይወትን እግዚአብሔር አብርቶልን የሆነ ነገር ለመጨበጥ መታገል አያስፈልግም። መረጋጋት፣ ከእውነት መኖር፣ ከእውነት መናገር፣ ከእውነት መታረቅ። ምንም የምታጣው ነገር የለም። ሁሉ ነገር ካንተ ቢሄድ ተመልሶ ማምጣት የምትችልበት በሰከንድ በረከት ባንተ ውስጥ አለ። ደጋግሜ ነግሬያቸዋለሁ። የተባረከ ሰው አይፈተንም አይደለም፣ ይፈተናል። አብርሃም ተባርኳል፣ ተፈትኗል። ብዙ ልጅ በማጣት ተፈትኗል፣ ባለመውለድ ተፈትኗል። ግን በበረከት ላይ stick ስላደረገ በሸምግልና ጊዜ ሰውነቱን ምን አደረገ? አለመለመ። የእሱንም የሳራም ሰውነትን bless አደረገ። ለምን? በእድሜው ቢያረጅም በአካል ቢያረጅም በውስጥ አላረጀም። በበረከት ሀሳብ ልጁም ይስሐቅም ሲመጣ የተባረከ ነው። በረከት ይዞ በደረቅ ምድር ዘርን ዘራ። በዛው ዓመት 100 እጥፍ ምን አለ? ለምን? Walk የሚያደርገው በበረከት ኃይል ነው። Move የሚያደርገው በበረከት ኃይል ነው። ከዛ ጉድጓድ ቆፈረ፣ ቀሙት። የቀሙት የሰው ሀገር ላይ ነው የቆፈረው። መብት የለውም። የ land ኡ ባለቤት ሌላ ሰው ነው። እሱ ለምኖ ነው የገባው። ዘርበል ብሎ አመጡት ማለት ነው።
ወይኔ እድል ላይ ተነሱብኝ ብሎ ሌላ ሀገር አይደለም ማለት ዞር ብሎ ምን አድርገው ቆፈረው። ለምን ጥሩ ቦታ እነሱ በረከትን ማየት አይችሉም። በረከትን የሚያውቀው ከውስጡ ነው። ስለዚህ ሲቆፍር ድንጋያማ ቢሆን ውሃ መውጣቱ ለምን በበረከት አምነህ move ስታደርግ አለቱ ውሃውን ያፈልቅልሃል። በበረከት move ስታደርግ አለቱ ውሃውን ምን ያደርጋል? ያፈልቃል። ከዛ እየቀሙ እየቀሙ ለጠላቶች ተርፎ ከዛ በኋላ ምናልባት ያልመጡት እኮ ያገኙት ነገር ስለሚበቃቸው ነው። እሱን ሲጨርሱ ድረስ ብዙ ይባረካል ማለት ነው። ዛሬም አንተ ያለን ሀብት ሁሉ ቢወስዱም አንተ ውስጥ ሌላ ሀብት መፍጠር የሚችል በረከት አለ። ማንም ሰው ምንም ነገር የመጣውም ነገር ያንተን blessing approve አያደርግም። Measure ህ ከዛ በላይ ነው። ዓለምን ብትገዛ እንኳን አንተን approve የሚያደርግ የሚመጥን በረከት የለም። በረከትህ መንፈሳዊ ነው ወይም መንፈስ ቅዱስ ነው። መንፈስ ቅዱስ ይመሰክርላቸዋል። የተባረካችሁ ከዚህ ከዓለም ውሸት ራሳችሁን ጠብቁ። ዝም ብላችሁ ራሳችሁ ላይ እርግማን አታስቡ። ህልማችሁን አታበላሹ። ቋንቋችሁን አታበላሹ። ለራሳችን የማይጠቅም ነገር አትቀበጣጥሩ። በቃ ህልሞቻችሁን ቀይሩ። እንደዚህ ይላል የእግዚአብሔር ቃል። ዮሐንስ ወንጌል ምዕራፍ 12 ቁጥር በጣም ደስ የሚል word ስለሆነ አነብላችኋለሁ። እኔ የተባረኩ ነኝ። እስኪ ጮክ ብላችሁ እኔ የተባረኩ ነኝ። Wow, praise God። ሄዳችሁ ግን ብዙ መልካም ነገር ሲያጋችሁ wow ለት approve አያደርግላችሁ። በጣም ጥሩ ነገር ታገኛላችሁ። ማግኘታችሁ አይቀርም። ለምን? የእምነታችሁ ውጤት ያ ስለሆነ ማለት ነው። ግን stick ማድረግ አለባችሁ በማንነታችሁ ላይ። እኔ ምን ያደረኩ ነኝ? የተባረኩ። Yes, I am blessed። ጌታ ይመስገን። አንዳንድ ሰዎች ታምራለች ሲባል እንኳን አትዋሸኝ ይላሉ ማለት ነው። Yes፣ እንደኔ ቆንጆ የለም። ትሞታለህ ብለህ አትፎግር አትልም። ግን ተነስቼ 1 ሚሊዮን እሰጣለሁ ምንድን ነው አትፎግረኝ፣ ልቤን አታድክመው ትላላችሁ። ግን አሁን ዛሬ የተባረከ ሰው ግን active mind ኡ ምንድን ነው ማለት ነው? ቆንጆ ነው ሲባል ምንድን ነው? በደንብ ቆንጆ ናችሁ። በቃ አዎ እናንተ ቆንጆ ናችሁ። ለማንኛውም በረከት የተገባችሁ ናችሁ። በቃ ማንም ጥሩ ነገር ሲናገርልኝ yes እኔ እንደዛው ነው። ግን አትፎግር ማለት ያለባችሁ መጥፎ ነው ስትባል አትፎግር፣ መልኬን አላየም፣ ደግመህ እይ። የኔም መልክ ራሱ አንዳንድ ሰዎች እላችኋለሁ፣ እኔ መልኬን በጣም ነው የምወደው። አረ ምናምን ሲሉኝ የኔን መልክ ራሱ ለማየት revelation ያስፈልጋላቸዋል። ምክንያቱም በጣም ከባድ ሰው ነው። አሁን ደግሞ ፀጉሬን ተተክያለሁ፣ ሌላ ሰው ነው አታገኙኝ። አንዳንድ ሰዎች እያለፉ ሄደዋል ጀምረው። ጌታ ይመስገን። Any blessing, any መልካም ነገር እመጥናለሁ በደንብ ይሄንን ግን ይኸውላችሁ ነገ ባገኘው ነገር ተመክተን ብንሰብክ እንደኛ ውሸታም የለም። ኑሮን ተመክተን ህይወትን ተመክተን ብንሰብክ fake የሆነ confidence ነው። ካላግባብ ከእግዚአብሔር ውጭ ያለ confidence ሀዘንን ይፈጥራል። ሀዘንን ይፈጥራል። ከውጫዊ ነገር ሰው በሌለው ነገር ተመክታችሁ confidence ያላችሁ ጥሩ በመሰበክ ሁኔታ በፍጹም ይሄ ስራዬ ነው የምመካበት ነገር የለም። ስለዚህ life ኣችሁን በዚህ አስቡ። እንደዚህ ይላል። ጠፋብኝ እንዴ? አይ ቆይ 12 ቁጥር 46፣ 12 ቁጥር 46 በእኔ የሚያምን ሰው አለ በመካከላችን? አዎ። በጨለማ እንዳይኖር፣ በምናምን በውሸት እንዳይኖር፣ ራስን በመጣል እንዳይኖር፣ confidence በማጣት እንዳይኖር፣ አይሳካልኝም በማለት ሀሳብ እንዳይኖር፣ እኔ መልክ የለኝም በማለት እንዳይኖር፣ ብርሃን ሆኜ ምን መጥቻለሁ። ብርሃን ሆኜ ወደ ዓለም መጥቻለሁ። እሺ ተመለሱና 8 ሂዱ ወደ ዮሐንስ ወንጌል 8። አሁን በእኔ የሚያምን አይደለ በጨለማ ምን እንዳያደርግ፣ እስኪ በጨለማ እንዳይኖር በርሱ። አዎ በጨለማ እንዳትኖር አለ። ከዛ እዛው 8:12 ላይ እዛው 8:12 ላይ ዮሐንስ ወንጌል ላይ ኢየሱስም እንደገና ለሰዎች እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ ምን አያደርግም። ለራሱ ሟርት አይናገርም። ለራሱ ውድቀት አይናገርም። ለራሱ ችግር አይናገርም። ለራሱ በሽታን አይናገርም። የሚያምንብኝ፣ የሚከተለኝ፣ አብሮ walk የሚያደርግ፣ ከኔ ጋር associate የሚያደርግ ስለ ራሱ ቋንቋውን ምን ያደርጋል? ይቀይራል። ለምን? ወደ ብርሃን ውስጥ ይገባል። ተናገር ሲባል አምልጦት የሚናገረው መልካም ነገር ነው። ጌታ ይመስገን። ስለዚህ ዛሬ ስለ ራሳችሁ ተናገሩ ትባል መታወቂያችሁ ያለውን information፣ ሰፈር የሰጣችሁን information ነው? ቤተሰብ የሰጠን information ነው ወይስ እግዚአብሔር የሰጠን ማንነት ለራስ ትናገራለህ? የመጀመሪያ original አባት እግዚአብሔር ነው። እግዚአብሔር ዘፍጥረት 1:28 ላይ ሲፈጥረ እግዚአብሔርም እንዲህ ሲሉ ባረካቸው። የተባረኩ ሚስት ነኝ፣ የተባረኩ ባል ነኝ፣ የተባረኩ አባት ነኝ። ጌታ ይመስገን። በቃ blessed fertile። እኔን ያገኘ ሰው ሁሉ የተጠቀመ ነው። ለምን? ከበረከት ውጭ ለራሴ ላይ ክፉ ነገር የለኝም። ስለዚህ ይህን መንፈስ በደንብ በውስጣችሁ ካስገባችሁት የሚገርም ኑሮ መኖር ጀምራላችሁ። ከዛ ይህን መንፈስ practice ማድረግ፣ መለማመድ፣ ከመንፈስ ቅዱስ ጋር አብሮ ህብረት ማድረግ፣ የእግዚአብሔርን ቃል መማር፣ ራሳችሁን አሰልጥኑ። ለራሳችሁ ያላችሁን self image ስትቀይሩ ሁሉ ነገር ይቀየራል። Everything ከዚህ ይጀምራል። እኔ የተባረኩ ነኝ። እናንተስ? በደንብ ጮክ ብላችሁ።